ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ቃር ካለባችሁ በፍጹም መመገብ የሌለባችሁን ስድስት ምግብና መጠጦችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል። አዲሱ ቻናሌን subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ቃር በደረት ላይ ምቾት ማጣትናም ህመምን ሊያስከትል የሚችል የተለመደ በሽታ ነው። ብዙ ጊዜ ከምግብ በኋላ የሚከሰትና ምናልባትም በምሽት እየባሰ ይሄዳል። ስንተኛ ወይም ደግሞ ሰውነታችን ሲታጠፍ የሚበረታ ህመምና በአፍ ውስጥ መራራ ወይም ደግሞ አሲዳማ ጣዕም የቃር ምልክቶች ናቸው። የማያቋርጥ ማቅለሽለሽ ወይም ደግሞ ማስታወክ፣ በምግብ ፍላጎት ማጣት ምክንያት ክብደት መቀነስ፣ ጥቁር ሰገራ ያሉ ምልክቶች ካጋጠመን ሐኪም ዘንድ መሄድ ይመከራል። ከባድ የደረት ህመም፣ የትንፋሽ ማጠር፣ የክንድ እናም የመንጋጋ ጥርስ ህመምም ካጋጠመን እነዚህ ምልክቶች በአንድ ላይ ከተከሰቱ የልብ ድካም ምልክቶችም ሊሆኑ ስለሚችል አፋጣኝ ሕክምና እርዳታ ማግኘት ያስፈልጋል ማለት ነው። አሁን ክቡራትና ክቡራን ተመልካቾቼ የቃር ችግርን ለመከላከል በፍጹም መመገብ የሌለባችሁን ስድስት ዋና ዋና ምግቦችን እነግራችኋለሁኝ። አንደኛ ከፍተኛ ቅባት ያላቸው ምግቦች ናቸው። ከፍተኛ ቅባት ያላቸው ምግቦች የቃር ስሜት እንዲሰማን ያደርጋል። በተለይም እንደ ቺፕስ ያሉ ቅባት የበዛባቸው ምግቦች። ቅባት የበዛባቸውን ምግቦችን መመገብ የ GERD ምልክቶችን ያስከትላል። ከፍተኛ ቅባት የበዛባቸውን ምግቦችን መመገብ የ esophagus ን መቆጣትን የሚያስከትሉ ንጥረ ነገሮችን ሰውነታችን እንዲያመነጭ በማድረግ ቃር እንዲባባስ ያደርጋል። ከፍተኛ ቅባት ያላቸው ምግቦች በሆድ ቁርጠት መከሰት ላይ ከፍተኛ ተጽዕኖን ያሳድራሉ። ከፍተኛ ቅባት ያላቸው ምግቦች በጉሮሯችንናም በሆዳችን መካከል ያለው ቫልቭ የታችኛው የጉሮሯችን ክፍል ዘና እንዲል ያደርገዋል። ይህም የጨጓራ አሲድ ወደ ጉሮሮ ውስጥ እንዲመለስ ያደርገዋል። ይህም ቃር በመባል የሚታወቀውን የማቃጠል ስሜትን ያስከትላል። ቅባት የበዛባቸው ምግቦች ለመዋሃድ በጣም ስለሚከብዱ በሆድ ውስጥ ረዘም ላለ ጊዜ ይቆያሉ። ይህ መዘግየት የጨጓራ ግፊት መጨመርን ያስከትላል። ይህም የታችኛው የጉሮሯችን ክፍል ያለ አግባብ እንዲከፈት ስለሚያደርግ ይህ የጨጓራ አሲድ ወደ ጉሮሯችን ውስጥ እንደገና እንዲመለስ ያደርገዋል። አንዳንድ ከፍተኛ ቅባት ያላቸው ምግቦች ጨጓራ ብዙ አሲድ እንዲያመነጭ ያደርጋሉ። ይህ ደግሞ የጨጓራ የአሲድ መጨመር የቃር ምልክቶችን ያባብሰዋል። ቅባት የበዛባቸው ምግቦች በመጠኑ መመገብ ወይም ደግሞ ከመመገብ መቆጠብ ቃር የመከሰቱን እድልን ይቀንሰዋል። ይህ ማለት ከአመጋገባችን ውስጥ ስብን ሙሉ በሙሉ ማስወገድ ያስፈልጋል ማለት አይደለም። ነገር ግን በጤናማ ቅባቶች ወይም ደግሞ ስብ የበለጸጉ ምግቦችን ግን መመገብ ይመከራል። እንደ አቮካዶ እናም ለውዝ ያሉ በጤናማ ስብ የበለጸጉ ምግቦች ቅባት ከበዛባቸው ምግቦች የተሻለ አማራጮች ናቸው። Fast food፣ ጮማ እናም ከመጠን በላይ የተቀነባበሩ ምግቦች ከፍተኛ የስኳር እናም የቅባት ይዘት ስላላቸው ቃርን ያባብሳሉ። የተወሰኑ ምግቦችን በአመጋገባችን ውስጥ ማካተት የቃር ምልክቶችን ለመቆጣጠር ይረዳል። እንደ አጃ፣ አትክልቶች፣ ቀይ ስጋን፣ citrus ፍራፍሬዎች እናም ዝንጅብልን ያካትታሉ። እነዚህ ምግቦች ለቃር የማጋለጥ እድላቸው አነስተኛ ነው። እናም የጨጓራ አሲድ ወደ አፍ መመለስን ወይም ደግሞ acid reflux ን ለማስወገድ ይረዳሉ። ሁለተኛ ደግሞ ቅመም የበዛባቸው ምግቦችን በብዛት መመገብ የለባችሁም። ቅመም የበዛባቸው ምግቦችን መመገብ የቃር ስሜትን ያባብሰዋል። ቅመም የበዛባቸው ምግቦች መመገብ ቃርን ከሚያባብሱ ምግቦች ውስጥ አንዱ ነው። ይህም የ acid reflux አንዱ ምልክት ነው። ቅመም የበዛበት ምግብን ስትመገቡ capsaicin የተባለው ንጥረ ነገር የምግብ መፈጨትን ፍጥነት ይቀንሰዋል። ይህም ምግብ በሆድ ውስጥ ረዘም ላለ ጊዜ እንዲቆይ ያደርጋል። ይህ ለቃር ተጋላጭነትን ይጨምራል። ምክንያቱም ምግብ በሆድ ውስጥ ረዘም ላለ ጊዜ በቆየ ቁጥር የጨጓራ አሲድ ወደ esophagus የመመለስ እድሉ ይጨምራል። በተጨማሪም ቅመም የበዛባቸው ምግቦች መመገብ የ esophagus ን ሽፋን መቆጣትን ያስከትላል። ይህም ደግሞ የቃር ምልክቶችን ያባብሰዋል። ይህ የህመም ስሜት በተለምዶ ከጡት አጥንት ጀርባ የሚጀምርና ወደ አንገትናም ጉሮሮ ሊዛመት የሚችል የማቃጠል ስሜትን ያስከትላል። ቅመም የበዛባቸው ምግቦችን መመገብ የቃር ምልክቶችን ቢያባብሱም ነገር ግን የ acid reflux መንስኤ አይደለም። ትክክለኛው የቃር ምክንያት የጨጓራ አሲድ ወደ ጉሮሮ መመለስ ነው። ይህም በተለያዩ ምክንያቶች ሊከሰት ይችላል። ይህም የተዳከመ የታችኛው የ esophagus ክፍል ወይም ደግሞ የሆድ ግፊት መጨመር አንዱ ምክንያት ነው። ቅመም የበዛባቸው ምግቦች ከተመገባችሁ በኋላ ቃር ካጋጠማችሁ ማድረግ ያለባችሁ መሰረታዊ ነገሮች አሉ ማለት ነው። እነዚህም ጨጓራችሁን ከመጠን በላይ እንዳይወጠር በመጠኑ መመገብ፣ የምግብ መፈጨትን ለማቀላጠፍ ረጋ ብላችሁ ተመገቡ። እናም ከተመገባችሁ በኋላ ደግሞ ወዲያውኑ ከመተኛት ተቆጠቡ። ምክንያቱም ይህ በሽታውን ያባብሰዋል። ምልክቱ እየባሰ የሚሄድ ከሆነ ደግሞ antacid ወይም ደግሞ ሌሎች መድኃኒቶችን ሐኪም ባዘዘው መንገድ መውሰድ አለባችሁ ማለት ነው። በተደጋጋሚ ቃር የሚያጋጥማቸው ሰዎች የ GERD ምልክት ሊሆን ይችላል። እናም ለትክክለኛ ምርመራ እናም ሕክምና ደግሞ ሐኪምን ማናገር ያስፈልጋል ማለት ነው። ሶስተኛ ደግሞ አልኮልን በፍጹም መጠቀም የለባችሁም። ከመካከለኛ እስከ ከመጠን በላይ አልኮልን መጠጣት ቃርን ጨምሮ የ GERD ምልክቶችን ያባብሰዋል። አልኮል እንደ ቃር ላሉ የ GERD ምልክቶች የተለመደ መንስኤ ነው። እናም ከመጠን በላይ አልኮል መጠጣት ለ GERD የመጋለጥ አደጋን ያባብሰዋል። አልኮል በተለያዩ መንገዶች ለልብ ማቃጠል አስተዋጽኦ ያደርጋል። እናም ይህን መረዳት ራሳችሁን ለመቆጣጠር ወይም ደግሞ ችግሮችን ለመከላከል ይረዳል። አልኮል የልብ ህመምን የሚያመጣባቸው ዋና ዋና ምክንያቶች አሉ። እነዚህም አልኮል የተለያዩ ኬሚካሎችን በውስጡ የያዘ ሲሆን ይህም የ esophagus ን ስሜታዊ ህዋሳትን በቀጥታ የሚያስቆጣ ሲሆን ይህም ቃርን ያስከትልብናል። አልኮል ጨጓራ ብዙ አሲድ እንዲያመነጭ በማድረግ የጨጓራ አሲድ ወደ esophagus ውስጥ ከገባ ቃርን ያስከትላል። በምግብ መፍጫ አካል ክፍሎቻችን ውስጥ የምግብ እንቅስቃሴን የሚቀንስ የጤና እክል ካለብን አልኮል ይህንን ያባብሰዋል። ይህም ረዘም ላለ ጊዜ የጨጓራ አሲድ እንዲመረት ያደርጋል። እናም ለቃር የመጋለጥ እድልን ይጨምራል። በከፍተኛ መጠን አልኮልን መጠጣት የጨጓራችን ክፍል በ diaphragm በኩል ወደ ደረት ጠልቆ እንዲገባ ያደርጋል። ከአልኮል መጠጥ ጋር ተያይዞ የሚከሰትን ቃር ለመቆጣጠር ወይም ደግሞ ለመከላከል በልክ መጠጣት፣ በባዶ ሆድ ከመጠጣት መቆጠብ እናም ቃር የማያስከትሉ መጠጦችን መጠጣት፣ በተጨማሪም ከጠጣችሁ በኋላ ቀና ብላችሁ መቀመጥናም አልኮልን ሌሊት ላይ ከመጠጣት መቆጠብ ቃርን ያስታግሳል እናም ይከላከላል ማለት ነው። አራተኛ ደግሞ ቸኮሌትን አትጠቀሙ። ቸኮሌት የቃር ህመምን ከሚያባብሱ ምግቦች ውስጥ አንዱ ነው። እንደ ካካኦ እናም ካይፌን ያሉ በቸኮሌት ውስጥ ያሉ ንጥረ ነገሮች የጨጓራ አሲድ ወደ esophagus መመለስን ይጨምራሉ። ቸኮሌት methyl xanthine የተባለ ውህድን በውስጡ ይዟል። ይህም ከካይፌን ጋር ተመሳሳይነት አለው። ይህ ውህድ የታችኛውን የ esophagus sphincter በተለምዶ ጨጓራችን ውስጥ የሚገኙ ንጥረ ነገሮች ወደ ጉሮሮ ውስጥ እንዳይገቡ የሚያደርገውን ጡንቻ ዘና ያደርገዋል። ይህም ለቃር መንስኤ ከሆኑት አንዱ ነው። ቸኮሌት ከፍተኛ የስብ ወይም ደግሞ የስኳር ይዘት አለው። ቅባት የበዛበት ምግቦችን መመገብ በምግብ መፍጫ አካል ክፍሎቻችን ከመጠን በላይ የሆነ ሐሞት እንዲመረት ያደርጋል። ይህም በጨጓራ ውስጥ ያለውን የአሲድ መጠንን ይጨምረዋል። ስለዚህ የቃር ምልክት በጣም ካለባችሁ ቸኮሌትን መመገብ የለባችሁም። አምስተኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ለምንመገበው ምግብ በሚሰጠው ጣዕምናም በጤና ጥቅሞቹ ይታወቃል። ነገር ግን ለቃር ህመም የመጋለጥ እድልን ጨምሮ ሌሎች የጎንዮሽ ጉዳቶችን ያስከትላል። ነጭ ሽንኩርት በምግብ መፍጫ ስርዓት ላይ የተለያዩ ተጽዕኖችን የሚፈጥሩ ውህዶችን ይዟል። የደም ግፊትንናም ኮሌስትሮልን ጨምሮ ለብዙ ሁኔታዎች ለመድኃኒትነት ጥቅም ላይ የዋለ ቢሆንም በጨጓራና በምግብ መፈጨት ሂደት ላይ ያለው ተጽዕኖ ለአንዳንድ ግለሰቦች ብዙም አይጠቅምም። ቃር የሚከሰተው የጨጓራ አሲድ ወደ ጉሮሮ ውስጥ ተመልሶ ሲፈስ የጉሮሮ መቆጣትናም የማቃጠል ስሜትን ይፈጥራል።
ነጭ ሽንኩርት የሰልፈር ውህድ በውስጡ ስለያዘ ለጤናችን ጠቃሚ ቢሆንም ለመጥፎ የአፍ ጠረንናም እንደ የሆድ መነፋትና የሆድ ህመም ላሉ ችግሮች አስተዋጽኦ ያደርጋሉ። ይህ ንጥረ ነገር ቃር ተብሎ የሚታወቀውን የማቃጠል ስሜትን ያስከትላል። በየቀኑ ከ1 እስከ 2 ፍሬ ነጭ ሽንኩርትን መመገብ በአጠቃላይ ደህንነቱ የተጠበቀ ነው እናም የጤና ዘርፈ ብዙ ጥቅሞችንም ያስገኛል። ነገር ግን ነጭ ሽንኩርትን አብዝቶ መውሰድ እንደ ቃር ያሉ የማቃጠል ስሜት ያላቸው በሽታዎችን ሊያስከትልባችሁ ወይም ደግሞ ሊያባብሰው ይችላል ማለት ነው ችግሩ ካለ። ነጭ ሽንኩርትን አብስሎ መመገብ ግን ቃርን የሚያባብሱ የውህዶች ይዘቱን ይቀንሰዋል። ነጭ ሽንኩርት በቃር የህመም ስሜት ላይ ያለው ተጽዕኖ ከሰው ወደ ሰው ይለያያል። አንዳንዶች ነጭ ሽንኩርት ከተመገቡ በኋላ ቃር ሊያጋጥማቸው ይችላል። ሌሎች ደግሞ ምንም የጎንዮሽ ጉዳት አያጋጥማቸውም። GERD ያለባቸው የሚመገቡትን የነጭ ሽንኩርት መጠንን መቀነስ አለባቸው። የምትበሉትን ነጭ ሽንኩርት መጠን መቀነስናም ነጭ ሽንኩርትን ከመመገባችሁ በፊት ደግሞ በደንብ ማብሰል አለባችሁ፣ የቃር ችግር ካለባችሁ ማለት ነው። በአጠቃላይ ነጭ ሽንኩርት ለጤና በጣም ዘርፈ ብዙ የጤና ጥቅሞች አሉት። የቃር ችግር ካለባችሁ ግን አጠቃቀማችሁን መመጠንናም የምትጠቀሙ ከሆነ ደግሞ አብስላችሁ መጠቀም አለባችሁ። ስድስተኛ ደግሞ ቡና ነው። ቡና በተፈጥሮ አሲዳማ ነው። ይህም የ esophagus ናም የጉሮሮ መቆጣትን ያስከትላል። ይህም የጨጓራ አሲድ ምርትን እንዲጨምር ያደርገዋል። በተጨማሪም ቡና catechols በመባል የሚታወቁትን ውህዶችን ይዟል። ይህም የታችኛውን የጉሮሮ ክፍል የጨጓራ አሲድ ወደ ጉሮሮ ውስጥ ተመልሶ እንዳይፈስ የሚከላከለውን ጡንቻን ዘና ያደርገዋል። የታችኛው የጉሮሮ ክፍል ጡንቻ relax በሚያደርግበት ወቅት የጨጓራ አሲድ ወደ ጉሮሮ ውስጥ በመግባቱ ቀላል ሲሆን ይህም ቃር በመባል የሚታወቀውን የማቃጠል ስሜቶችን ያስከትላል። በተጨማሪም በቡና ውስጥ የሚገኘው ካይፌን በጨጓራችን ውስጥ የጨጓራ አሲድ እንዲመረት ስለሚያደርግ የቃር ምልክቶችን የበለጠ ያባብሰዋል። አስተውሉ፣ ቡና መጠጣት በሁሉም ሰው ላይ ቃር በመባል የሚታወቀውን የማቃጠል ስሜትን አያስከትልም። ይህም ማለት ተጽዕኖ ከሰው ወደ ሰው ይለያያል ማለት ነው። በአንዳንድ ሰዎች ላይ የቃር ምልክቶችን ያስከትላል፣ በአንዳንድ ሰዎች ላይ ደግሞ አያስከትልም ማለት ነው። ስለዚህ በሰውነታችሁ ላይ የምታዩትን ለውጦችን መመልከትና ጤናማ ከሆነ መጠቀም ትችላላችሁ። ቃርን የሚያስከትልባችሁ ከሆነ ደግሞ መገደብ አስፈላጊ ነው ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ በአኗኗራችን ዘይቤ ላይ ማስተካከያ ማድረግ የቃር ህመም ድግግሞሽና ክብደትን በእጅጉ ይቀንሳል። ከመጠን በላይ ክብደት መጨመር በሆድ ላይ ጫናን ይፈጥራል። ጨጓራን በመግፋት አሲድ ወደ esophagus እንዲመለስ ያደርጋል። ከወገብ ጋር ጥብቅ የሚሉ ልብሶችን መልበስ በሆድናም በታችኛው የ esophagus valve ላይ ጫናን ይፈጥራል። ለቃር ህመም የሚያባብሱ እናም የሚቀሰቅሱ ምግቦችንና መጠጦችን ከመመገብ እናም ከመጠጣት መቆጠብ አለባችሁ። ቅመም የበዛባቸው ምግቦችን፣ ቅባት የበዛባቸው ምግቦችን እንደ ቸኮሌት፣ ካይፌን፣ ሽንኩርትናም ሶዳ መጠጦች ወይም ደግሞ ጣፋጭ ኮካኮላ እናም ማንኛውም ለስላሳ መጠጦች ቃርን ያባብሳሉ። ዝንጅብል ደግሞ የማቅለሽለሽ ስሜትን ለመቀነስ ይረዳል እናም ቃርንም ለማስታገስ ይረዳል። የእሬት ጭማቂ ወይም ደግሞ ጁስ ደግሞ የጨጓራና የ esophagus ን ሽፋን ጤና ለመጠበቅ ይረዳል። ይህም ቃርን ያስታግሳል ማለት ነው። ማንኛውንም መድኃኒት ከመጀመራችሁ በፊት ግን ሐኪምን ማማከር አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው እንግዲህ የጤና ትምህርቴ ይህንን ይመስል ነበረ። ቃርን በከፍተኛ ሁኔታ የሚያባብሱ መመገብ የሌለባችሁን ስድስት ምግብና መጠጦችን በዚህ ቪዲዮ ላይ በስፋት ነግሬያችኋለሁ ማለት ነው። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ እላለሁኝ። አዲሱ ቻናሌን ደግሞ subscribe ማድረጋችሁን እንዳትረሱ። ይህ ቪዲዮ ለበርካታ ሰዎች ይጠቅማልና ለሁሉም ሰው share በማድረግ አስተምሩ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።